ማዕከል ጥበብ አምራቻችን መሰረታችን ነው ለጥንካሬያችን።
ሀገሬ አልቅሺ ጨካኞች መጡብሽ፣ ሀገሬ አልቅሺ እምባሽ እንዳይነጥፍ፣ ልጆችሽን ገዳይ ጨካኞች መጡብሽ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ፎክሩ ብላለች፣ እንፎክራለን እንግዲህ። ኮማንድ ፖስቱ እኔን አይመለከትም። ያኔ በቀይ ሽብር ልጅሽን አጥተሻል። ያኔ በቀይ ሽብር ልጅሽን አጥተሻል። ጥምቀት ብሎ ወጥቶ ነጭ እንደለበሰ ይሄኛው ሄዶብሻል። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። አልቅሳ ትናገር ልጇን የተቀማች፣ አልቅሳ ትናገር ብላ አመጣ ልጇን የቀበረች፣ ይኸው በዚህ ጊዜ መሃኑን አቀረች። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። እንግሊዝን ሆነው በተዋጋናቸው፣ ጣሊያኖችን ሆነው በዘመትንባቸው፣ የራሳችን ሆነው ብዙ ታዘብናቸው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ዘራፍ ዘራፍ ወንድ የወለደች የጀግና እናት ዘራፍ እያለች ቆማ ፎከረች ልጇ ሞቶባት። ብረት የለኝም ብዕር ነው ጦሬ፣ ሄዶ የሚዋጋ ቤተ መንግስቱን ግራ የሚያጋባ፣ ብረት ታቅፎ እውቀት ባይኖረው፣ ጠንባራ ሆኖ ቅኔ ባይገባው፣ ተው ልቀቅ ስለው አልለቅም ብሎ ዛሬም ይኖራል መቀመጫውን ሲቀያይረው። ጠመንጃ ይዞ በጫካ የመጣ በልቶ የማይጠግብ የበረሃ አንበጣ። ልምራህ ይለኛል ሚመራው አጥቶ፣ ልምራህ ይለኛል ሚመራው አጥቶ፣ ምሁሩን ሁሉ ወህኒ ከቶ፣ ልምራህ ይለኛል ሚመራው አጥቶ፣ የቀለም ቀንዱን ካገር ሸኝቶ። ቁመተ ሎጋው የራያ ልጅ፣ ቁመተ ሎጋው የራያ ልጅ፣ ገፍቶ የሚመጣ ገፍቶ ለመጣ እጁ የሚፋጅ፣ በግልድሙ ላይ ሳንጃውን ታጥቆ ድል የሚመታ አንገት ተናንቆ፣ ከሚሴ ኦሮሞ ጎኑ አፋር፣ ካናቱ ትግሬ ጎኑ ጎንደር፣ ከውሎ አዳሪ ወሎ ፍቅር። ማተቤ ነው ይህ ነው እምነቴ፣ ዘሬን ቁጠረው ኢትዮጵያዊ ነኝ ምድሯ ነው ቤቴ። መለስ መለስ ብለህ እርሻውን እየው፣ መለስ መለስ ብለህ ዘሩንም እየው፣ ዛሬ አፍርቶለታል ያን የበተነው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። እነዚህን ከነዛ ምን ይለያቸዋል? ከዛ የተለየ እነዚህ የሰሩት፣ ከዛ የተለየ እነዚህ የሰሩት፣ በጎሳ ከፋፍለው ወገን የጨረሱት። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ወልዲያና መርሳ የአባ ጌትዬ አገር፣ ወልዲያና መርሳ የሼሆቹ አገር፣ የደጋጎች አገር፣ ልጆቹ ሲወድቁ ጠፋ የሚናገር። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። አመሰግናለሁ። ይሄ የአድዋው highlight ነው። አድዋው ላይ ደግሞ በደንብ እንገናኛለን ማለት ነው። እሺ፣ ዛሬ እንግዲህ ያው የፍቅር ምሽት ስለተባለ ከዚህ በፊት የዛሬ 2 ዓመት ይመስለኛል አንድ ጽሑፍ ነበረ፣ እሱን አንብቤያለሁ። ላልነበራችሁ ዛሬ ደግምላችኋለሁ ማለት ነው። ስለ ፍቅር የሚያውቅ ፍቅር የያዘው ብቻ ነው። አንድ ቀን ልቤን ስንጥቅ የምታደርግ፣ ቆንጆ ባትሆንም የደስ ደስ ያላት፣ በአንቺና በአንቱታ የዕድሜ ክልል ውስጥ ያለች የሰው ሀገር ሰው ከፊቴ ተከሰተች። በሰይፍ እንደተመታ ከደነዘዝኩበት ሳይሆን ከደደብኩበት ያባነነኝ "Are you okay?" ስትለኝ ነው። ከዛ ጊዜ ጀምሮ ልቤም ሀሳቤም እንደ ቅንጅት ተበታተነ። በተደጋጋሚ የምሰራበት ሱቅ ውስጥ ቋሚ ደንበኛ ሆና መመላለሷን ቀጠለች። ከውበትና ከማጥባት ባለፈ እንደ ኪስነት የምትጠቀመው ጡቷን ነው። የምትከፍለውን ብር እንኳን ለመቁጠር እጄን እርጥበት አላስነካም። ገና የብሩን መውጫ ሳየው ሁለመኔ ይረጥብኛል። ተቀራርበን ጠባዋን ለማጥናት ባልችልም በመጣች ቁጥር ግን ብር የምታወጣበትን ቦታ ቸክዬ ነበረ ማጠናው። እንደውም ከዚህ ጥናት የሚረብሸኝ "ነቃበል" የሚለው የአለቃዬ ድምፅ ነው። ለአቅመ አዳም ከደረስኩኝ ጀምሮ የእኔ ብትሆን ብዬ የምመኛት ቀጭን፣ ጸጉረ ረጅም፣ የምታምር ምናምን እያልኩኝ አስብ ነበር። ግን ምን ያደርጋል፣ ምኞቴ ቀረና ጸጉሯ ከመሃል የሚጀምር በረሃማ ደረሰችኝ። በሁለታችን መሃል ያለው ልዩነት የእኔ መላጣ ከመሃል ሲጀምር የእሷ ከፊት መጀመሩ ብቻ ነው። በ physical ም ቢሆን ትቦንሰኛለች። ግን በቃ ወደድኳት። ፍቅር አይደለም፣ ፍቅርና ቡዳ የገቡለት ነው ይባላል። በቃ ወደድኳት። እኔና እንግሊዘኛ እንደሆነ ከአፄ ቴዎድሮስ ጋር በተያያዘ የከረረ ጸብ ነው ያለን። እንዲገባብኝም ሆነ እንዲገባኝ አልፈልግም። ታዲያ ከዚያ ስህተቴ የገባኝና የጎዳኝ እዚህ ሀገር ከመጣሁበት ቀን ይልቅ ያችን ቀልቤንም ልቤንም የወሰደችው ልጅ ከሰውነቷ ባልጠበቅኩት በሚያምር ድምፅ "Are you the owner of the shop?" ስትለኝ የጠየቀችኝ ዕለት ፈጣሪ እንደ ጰራቅሊጦስ መንፈሱን ካላከልኝ ይህንን ጠጣር እንግሊዘኛ የምመልስበት አቅም እንደሌለኝ ሳስበው ሐሞቴ ፈሰሰ። እንኳን ፍቅርን የሚገልጽና የሱቅ ባለቤትን የሚገልጽ ቋንቋ ባለመናገር አዘንኩ። እንደምንም ብዬ በመርበትበት አቋሜ ከፍልፍሉ ባልተሻለ ወጌሻ በሚያስፈልገው እንግሊዘኛ "Me no, my brother husband" አልኩኝ። በቂ መልስ እንደሰጠ ሰው ውስጤ እርፍ አለ። Husband የሚለው በቂ መልስ እንደሰጠ ሰው ውስጤ እርፍ አለ። ወንድሜ ባለቤቱ ነው ማለት ነው። መልሴ ገብቷት ይሁን ግራ ጋብቷት "That is good, that's good, awesome, awesome" ብላ የሸቀጠችውን ይዛ ወጣች። እግሯ እንደወጣ የተናገርኩት እንግሊዘኛ ትክክል ነው ወይስ ትክክል አይደለም ለማለት እንደ ጸሎት መጽሐፍ ካጠገቤ የማትለየውን እንግሊዘኛ በአማርኛ dictionary ን ገልጬ husband ን ስፈልግ ስፈልግ ባል እንጂ የንብረት ባለቤት እንደማይገልጽ ሲገባኝ ወይኔ ሳላቀው ወንድሜን gay አድርጌዋለሁ። ይሄ የቋንቋ ችግር በተለያየ ጊዜ እንደ ሀገራችን ረሃብ ይደርስብኛል። መቼም የመጀመሪያ ስራውን እዚህ ሀገር እንደመጣ store ና gas station ያላደረገ ሀበሻ ሳይማር ዶክተሬት እንደተቀበለ እንደነንትና እድለኛ ነው። እናም የመጀመሪያ የስራዬን የአንድ ቀን training ተሰጥቶኝ ስራ ጀመርኩ። የእቃው ብዛት፣ የስሙ አይነት፣ የቦታው ጥበት፣ እቃው አንዱ በአንዱ ላይ ተደራርቦ እንኳን ለእኔ ለባለቤቱም ይጠፋዋል። የ candy ውና የ sweet ኡ ብዛት ሀገሬን ይሄን ባለማምረቷ ከስኳርና ከመሰል በሽታዎች እንደታደገች አወቅኩኝ። ኒያላና ጉሬዛን እያየ ላደገ ሰው የሲጋራው ብዛት ምናምን 100 ምናምን 27 እየተባለ ተደርድሮ ላየው ግራ ያጋባል። የሌለና የማታውቀው ከሆነ sold out በል ተብዬ ይቺን የመጨረሻ የግዝት ቃል ይዤ ስራ ጀመርኩ። ስራ ጀምሬ በሁለተኛው ቀኔ እግዚአብሔርን ካልፈራ እኔንም ከነሱቋ መሸከም የሚችል የሰማይ ስባሪ የሚያህል ግድግድ ጥቁር "What's up, what's up" እያለ መጣ። ኮሜዲያን መስከረም እግዚአብሔር ይስጠው፣ ይቺን ቃል ከሱ ሰምቻታለሁ። ሰውነቱ ከብዶት ቁና ቁና እየተነፈሰ ፊቴ ደርሶ በተፈቀደችለት የሽንት ቤት ቀዳዳ በምታክል ትንሽ መስኮት "Where I get I-395?" አለ። "Where I get I-395?" ብሎ የጠየቀኝ። እኔም ወደ ሲጋራዎቹ አየት አየት አድርጌ sold out አልኩት። ደግሞ ቢጠይቀኝም ደግሜ sold out አልኩት። እንደ ጉድ እየጮኸ እየሰደበኝ ይሁን እየመረቀኝ ባላቅም ጥሎኝ ሄደ። በማያውቁት ቋንቋ ስድብም ዘፈን ነው ብዬ ያኔ የተናገረኝን ቃላት እስከ ዛሬ ሰምቻቸውም አላውቅም። የዛን ቀን ማታ መኝታዬ ላይ ጋደም ብዬ ራሴን ከተጠያቂነት ለማዳን ለእንግሊዝኛ ምክንያትና ተጠያቂ ያደረጉት ያንኑ የመንግስት የትምህርት ፖሊሲ ነበር። እንዲህና እንዲያ ሳብሰለስል እንቅልፍ ሸለብ አደረገኝ።
በሰመመን ራሴን ከልጅቷ ጋር አገኘሁት። ጸጉሯን እያሻሸው አይን አይኗን ስመለከት ቁልጭ እንዳለች ነው። ደግሜ ሳሻሽ ደግሜ አይን አይኗን ሳያት አሁንም ቁልጭ እንዳለች ነው። ለምን ሌላ አይነት ስሜት እንዳልተሰማት እንዳላንቀላፋች ሳስብ እንደ ተቋረጠ ኤሌክትሪክ ኃይል ማያስተላልፍ አናቷ ላይ ያለው የሌላ ሰው ጸጉር ነው። እኔ እዚህ እሷን እያሻሿት የጸጉሯን ባለቤት ሌላ ሀገር እንቅልፍ እንዳስተኛዋት እርግጠኛ ነኝ። መደባበሴን ዝቅ በማድረግ ብር የምታወጣበትን ቦታ እየነካካው ትንሽ እንደቆየው እንደ ቪኦኤ እና እንደ ዶቼ ቬሌ ጥራት የሌለው የጣር ድምፅ ሰማሁ። የድምፁን ጥራት ለመፈለግ ግራና ቀኙ መነካካቴን ቀጠልኩ። ጥርት ያለ ድምፅ "Oh my God, oh my God" የሚል ሰማሁ። ያለማቋረጥ የሰማሁትን ድምፅ ለስርየተ ኃጢአት የፈጣሪን ስም ያለቦታው መጥራቱ ምቾት ባይሰጠኝም ቃሉን ሙሉ ለማድረግ ግን "Oh my God" ስትል "Please give us forgiveness" ማለቴን ቀጠልኩ። እንደዚህ አይነት ስራ ውስጥ ያሉ ስሙን እየጠሩ ገነት መግባት እንደማይቻል ባውቅም የቃሊቲ ተመሳሳይ ሲኦልን ግን እንደማይነፍገኝ እርግጠኛ ነበርኩ። ከዚህ mood የሚሆን ጉድ ውስጥ የቀሰቀሰኝ ለስራ የሞላሁት alarm ኤ ነበር። እሷም በህልሜ ነበረች፣ እኔም ወደ ስሬ። አመሰግናለሁ።